መልካም ትዕግስት፣ እንደምን ውለሻል? እንግዲህ መግቢያው ላይ ቀደም ብለሽ ለማንሳት እንደሞከርሽው የሕዝብ ተወካዮች ምክር ቤት ዛሬ እያካሄደ ባለው አምስተኛው መደበኛ ጉባኤ ላይ አንደኛው አጀንዳ የንግድና ቀጠናዊ ትስስር የ8 ወራት እቅድ አፈጻጸም ሪፖርት መስማት ነው። በዚህ የ8 ወራት እቅድ አፈጻጸም ላይ እንግዲህ ከተነሳው የመጀመሪያው ጉዳይ ማለት ነው የወጪ ንግድ ገቢን ማሳደግ ላይ ትኩረት አድርጎ ሲሰራ እንደነበረ ሲያነሳ ነበረ። በተለይም ባለፉት 8 ወራት ለማከናወንና ለመፈጸም ከታቀዱት የ8 ወራት የወጪ ንግድ እንቅስቃሴዎች መካከል የ91% እቅዱን ማሳካት የቻለበት እንደሆነም ተነስቷል። እንግዲህ በገንዘብ ደረጃም ሲለካ ከ2.77 ቢሊዮን ዶላር በላይ ለመሰብሰብ ታቅዶ 2.52 ቢሊዮን ማግኘት ተችሏል። ይህም ከባለፈው ዓመት ጋር ሲነጻጸር የተሻለ ገቢ የተገኘበት እንደሆነ ነው ሲነሳ የነበረው። ይህ ማለት ግን ከወጪ ንግዱ ላይ ማግኘት ከነበረባት ሀገሪቷ በቂ ነው ማለት አይቻልም። አሁንም በትኩረት መሰራት ያለበት ዘርፍ እንደሆነ ነው ሲነሳ የነበረው። እንግዲህ ከወጪ ንግዱ በተለይም ከግብርና አግሮ ኢንዱስትሪና እንዲሁም ደግሞ ከግብርና አግሮ ፕሮሰሲንግና እንዲሁም ደግሞ ከማዕድኑ ዘርፍ የተገኘ ገቢ እንደሆነም ሲነሳ የነበረው። በአጠቃላይ እንግዲህ ሀገሪቷ አሁን ላይ ከባለፈው ዓመት ጋር ሲነጻጸር የተሻለ የወጪ ገቢዋን ማሳደግ እየቻለች ያለበት ሁኔታ ነው ሲነሳ የነበረው። እንግዲህ ይህ የሆነበት ምክንያት ከባለፉት ዓመት ችግሮች በተለይም ጥራትን መሰረት ያደረጉ የወጪ ንግድ እንቅስቃሴዎችን ማድረግና የህገወጥ የሆኑ እንቅስቃሴዎችን ከመከላከል አኳያ እንደሆነም ሲነሳ ነበረ። ከዚህ ባለፈ የኑሮ ውድነቱም ላይ ከዘይት አቅርቦትና ከነዳጅም ጋር ተያይዞ የነበሩ ችግሮችን አሁንም ያሉ ችግሮችን በተመለከተም የንግድና ቀጠናዊ ትስስር ሚኒስቴር ምን አይነት ስራዎችን እያከናወነ ነው ያለው፣ ችግርስ እንዴት ተፈጠረ የሚለውንም በዚሁ በሪፖርቱ ላይ ሲያስደምጥ ነበር ለምክር ቤቱ። ከዚህ መካከልም እንግዲህ የምግብ ዘይት እንደምናስታውሰው ከባለፉት ወራት ጀምሮ በከፍተኛ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። ይህ ለምን ሆነ የሚሉትም ምክንያቶች ሲነሱ ነበረ። አንደኛው ዓለም አቀፉ የገበያ ችግር ነው። በተለይም ከዩክሬንና ሩሲያ የጦርነት ምክንያት ጋር ተያይዞ በተለይም ዩክሬን ከፍተኛ የሆነ የምግብ ዘይት የምታመርት ሀገር እንደመሆኗ መጠን ጦርነት ውስጥ ያለችበት ሁኔታ ይህንን ማድረግ እንዳትችል አድርጓታል። ይህም ሌላኛው ችግር ነው። በሩሲያ ያሉትም የምግብ አምራች ኢንዱስትሪዎች እንዲሁ ስራቸውን ያቆሙበት ሁኔታ አለ። ይህም ሌላኛው ጫና የፈጠረ ነው። በአጠቃላይ በዓለም አቀፍ ደረጃ የተፈጠረው የምግብ ዘይት እጥረትና የዋጋ ጭማሬ ሊከሰት ችሏል የሚሉ ሀሳቦች ናቸው ሲነሱ የነበረው። ሌላኛው ደግሞ ወደብ ላይ ያሉ ችግሮችም እንደ ምክንያት ሲነሱ ነበረ። ሌላው በሀገር ውስጥም ከጉምሩክ እውቅና ውጭ የሆኑ ኬላዎች መኖርም ለእነዚህ ምርቶች በአግባቡ ወደ ሀገር ውስጥ መድረስ እንዳይችሉ እንደ ምክንያት ሲነሱ ነበረ፣ ችግር ናቸው ተብሎ ማለት ነው። እነዚህን ችግሮች ለመፍታት ምን አይነት እርምጃዎች ተወስደዋል? ለማህበረሰብ ውስጥ ችግሩን በመፍታት የምግብ ዘይት አቅርቦቱ ተደራሽ እንዲሆን ከማድረግ አንጻር ምን አይነት ስራዎች ተሰርተዋል የሚሉትም በምክር ቤቱ ሪፖርት ላይ የተካተቱ ነጥቦች ነበሩ። ከዚህ መካከል በሀገር ውስጥ ያሉ የምግብ ዘይት አምራች ፋብሪካዎች ከማበረታታት ጀምሮ የተለያዩ ስራዎች ሲሰሩ እንደነበረ ተነስቷል። በእርግጥ ችግሩ አሁንም ድረስ እንዳለ ቢሆንም በሀገር ውስጥ ያሉ የምግብ ዘይት አምራች ፋብሪካዎችን ለማበረታታት ወደ 400 ሚሊዮን የአሜሪካን ዶላር ተመድቦ እየተሰራ እንደሆነም ሲነሳ ነበረ። ከዚህ ባለፈም ከ103 ሚሊዮን ሊትር በላይ በሀገር ውስጥ ዘይት አምራች ፋብሪካዎች የተተካበት ሁኔታ ባለፉት 8 ወራት እንደነበረም ሲነሳ ነበር። ይህ ደግሞ ሀገሪቱ ባለፉት 8 ወራት ከ320 ሚሊዮን ሊትር በላይ የምግብ ዘይት የምታቀርበውን ከ32.4% በላይ የሚሆነውን መሸፈን የቻለበት ሁኔታ እንደነበረም ተነስቷል። በአጠቃላይ ግን ችግሩ እንደ ዓለም አቀፍ ደረጃ የሚታይ ነው። በእርግጥ ይህንን ችግር ለመፍታት ግን ከፍተኛ የሆነ ጥረት በከፍተኛ ጥረት እየተንቀሳቀስን ነው የሚሉ ሀሳቦች ናቸው ሲነሱ የነበረው። ይህንም ለማድረግ እንግዲህ በቀጣይ ከክልሎች ጋርም በኮታ ተደራሽ እንዲሆን የተለያዩ ስራዎች ይሰራሉ የሚል ሀሳብ ነው ሲንጸባረቅ የነበረው። ከዚህ ጋር ተያይዞ ከፍተኛ የሆኑ እርምጃዎችም ሲወሰዱ ነበረ። በተለይም ከኮንትሮባንድና ከህገወጥ የንግድ እንቅስቃሴ ላይ ሲሳተፉ የነበሩ ከ130,900 በላይ የሚሆኑ በንግዱ እንቅስቃሴ ላይ በተለይም በህገወጥ መንገድ ሲንቀሳቀሱ የነበሩ ይህንን እጥረት ለራሳቸው የገንዘብ ማካበቻ ሊያደርጉ ሲንቀሳቀሱ የነበሩት ላይ እርምጃ እንደተወሰደም ሲነሳ ነበረ በሪፖርቱ ላይ። ከዚህ ባለፈ ሌሎችም ይህን እጥረት በመጠቀም ሌሎች እንቅስቃሴዎችን በተለይም በመንግስት መዋቅር ውስጥ ያሉትም ችግሮች እንደ ምክንያት ሲነሱ ነበረ። እነዚህንም ላይ ህጋዊና አስተዳደራዊ እርምጃ ለመውሰድ አሁንም በከፍተኛ ጥረት እየተንቀሳቀስን ነው። ለዚህም ግብረ ኃይል ተቋቁሞ እስከ ወረዳ ድረስና እስከ ታችኛው ማህበረሰብ ድረስ እነዚህ የምግብ ዘይቶች በኮታ ተደራሽ እንዲሆኑ በከፍተኛ ሁኔታ ይሰራል የሚሉ ሀሳቦች ነው ያሉት። በአጠቃላይ ግን አሁንም ችግሩ እንዳለ ነው ሲነሳ የነበረው። ከዚህ ባለፈ የነዳጅ ችግርም እንደ አንድ ሲነሳ ነበረ። እኛም እንደ በተለያዩ ጊዜያት ስንዘግብ እንደነበረው እንግዲህ በተለያዩ በየወሩ የነዳጅ እጥረት ሲያጋጥም እንደቆየ እናስታውሳለን። በአጠቃላይ ግን አሁን ያለው ሁኔታ የነዳጅ አቅርቦት እጥረት አይኖርብንም፣ ለረጅም ጊዜ የሚሆን ግዢ ተፈጽሟል የሚል ሀሳብ ነው ሲነሳ የነበረው። ነገር ግን ከዋጋ ጋር ተያይዞ ዓለም አቀፉ የገበያ ሁኔታ መሰረት በማድረግ የተለያየ መውጣትና መውረድ ሊኖር ይችላል። ይህንንም ወጥ የሆነ አሰራር መኖር እንዲችል በዓለም አቀፉ የገበያ መርህ መመራት ይኖርብናል። በተለይም ኢትዮጵያ ሌሎች ሀገራት ከምትሸጥበት ዝቅ ብላ ነው የምትሸጠው፣ ከገዛችበትም ወርዳ ማለት ነው። ለምሳሌም ከጅቡቲ ጋር ሲነጻጸር ነበረ። በተለይም በኢትዮጵያ ከ30 ብር አካባቢ ነው የሚሸጠው ነዳጅ፣ በጅቡቲ ግን እስከ 100 ብር የደረሰበት ሁኔታ አለ። እንግዲህ ይህ የዓለም አቀፉ የገበያ ሁኔታ መሰረት አድርገው ወደሚሸጡ ሀገራትን በህገወጥ መንገድ የሚሄድበት ሁኔታ እንዳለ ነው ሲነሳ የነበረው ነዳጅ። እንግዲህ ይህንን ችግር ለመፍታት በሀገር ውስጥ ያለውን የነዳጅ ዋጋ ማስተካከል ይገባል። ይህም ዓለም አቀፉን የነዳጅ ዋጋ መሰረት በማድረግ መንቀሳቀስ ይኖርብናል የሚሉ ሀሳቦች ናቸው ሲነሱ የነበረው። በአጠቃላይ ከብረትም አቅርቦት እንዲሁም ከሲሚንቶ ጋር ተያይዞም ያሉትን ችግሮች ሲነሳ ነበረ። ብረት እንግዲህ እንደሚታወቀው ይሄኛውም ይኸው የሁለቱ ሀገራት የጦርነት ውጥረት የፈጠረው ችግር እንደሆነ ነው ሲነሳ የነበረው። የሲሚንቶ አቅርቦቱ ግን የቀነሰበት ምክንያት በተለይ በአንዳንድ እነዚህ የድንጋይ ከሰል በሚገኝባቸው አካባቢዎች ላይ የጸጥታ ችግር መኖሩ፣ እነዚህ ሲሚንቶ ፋብሪካዎች በተገቢው መንገድ በሙሉ አቅማቸው ማምረት አለመቻላቸውና ዝቅተኛ የሆነ ምርት ነው እያመረቱ ያለው። ይህ ደግሞ አንድ ምክንያት ነው። ይህንን ለመፍታት በአካባቢዎች ላይ ያሉ የጸጥታ ችግሮችን መፍታት የሚያስችሉ ስራዎች መሰራት ይኖርባቸዋል የሚሉ ሀሳቦች ናቸው ሲነሱ የነበረው። በአጠቃላይ አሁንም በምክር ቤቱ ያሉ ሀሳቦች እየተንጸባረቁ ነው። ከምክር ቤት አባላቱም ጥያቄዎች እየተነሱ ነው። የማህበረሰቡ ችግር መፈታት ይኖርበታል የሚሉ ሀሳቦች በሚኒስቴር መስሪያ ቤቱ ሲነሱ ነበረ። እንግዲህ ሚኒስቴር መስሪያ ቤቱም እነዚህን ትኩረት ሰጥቶ መስራት እንዳለበትም ምላሽ ሲሰጥ ነበር። አሁንም እኛ እዚሁ ሆነን እያለ ምክር ቤቱ በዚህ ጉዳይ ላይ እየተወያየ ያለበት ሁኔታ ነው ያለው። ትዕግስት።
ይስማ አደራው፣ ለመረጃው አመሰግናለሁ።